ነዳጅ መጨረስ ነው ትርፍ። ይኸውልሽ ሰው ሲመጣ እንጠይቃለን። የማናውቀው መንገድ ዝም ብለን እንሂድ።
አባት አባት።
ወይ አባ፣ የግብጦ ድንች አረቄት እንደሚሸጥ ታውቃለህ?
መንገድ ጠፍቷችሁ ያለ ነበር በዚህ ዓለም መደሰት መከፋት የሚኖር ነው ነገም ካሉ መውደቅ መነሳት፣ አንድም ሰው ለማግኘት አንድም ሰው ለማጣት ለማጣት መንገድ አይደለም ሆይ የመሄድ የመምጣት የመምጣት።
እሺ አሁን ቦታውን ትነግረኛለህ? የድንቹን?
TikTok Creative Award መርጣችኋል?
ምን ማለት ነው ደግሞ እሱ?
Bio ላይ link አለላችሁ፣ እሱን ትነካላችሁ። Creative Award of the Year በሚለውና Funniest Comedy Skit by Men በሚለው እየገባችሁ ፎቶዬን እየነካችሁ vote አድርጉኝ።
ኤቢ ምን ሆኖ ነው?
እንዴ አልሰማህም?
ምን ሆኖ ነው? ምን ሆኖ?
እጮኛው እኮ አረፈች።
አረፈች። አዎ።
እንዴ እና ታዲያ ሊያገባት በቃ ቀን ተቆርጦ ሁሉም ነገር
ሁሉ ነገር አልቆ ምግቡ ምኑ ምኑ ጨርሰው አረፈች።
ሁሉም ነገር ተዘጋጅቶ አለቀ።
ወይኔ ወንድሜ።
እንዴት እንደሚያሳዝን።
በጣም ነው የሚያሳዝነው።
በቃ ሄደን እናጽናናው በእናትህ።
አዎ እናጽናናው በእናትሽ።
ግን ስማኝ፣ ይኸውልህ የምትዘባርቀው ነገር አለ። ሄደህ ምንም ነገር እንዳታወራ።
ማለት እንዴ ላጽናናው አይደለም?
አንተ ጸጥ በል፣ አንተ ጸጥ በል፣ እኛ እናጽናናዋለን።
አዎ እኛ ነው የምናጽናናው። ዝም በል አንተ።
እሺ በቃ እንሂድ። እሺ እሺ እንሂድ።
ኤቢ።
ኤቢዬ እንዴት ነህ?
አለሁ።
በረታ በእናትህ።
እንዴት ነህ? እየጠነከርክ ነው?
ደህና ነኝ፣ ደህና ነኝ።
አይዞህ እሺ በቃ።
ሀዘን ላይ እንደዚህ መሆን የማያስፈልግም፣ መጠንከር ነው የሚያስፈልገው።
እግዚአብሔር የወደደውን ነው የሚወስደው። ስለዚህ በቃ ያለው አማራጭ ምንም
እሺ።
ለአንተ ያለችዋን ብትሆን አትቀርም፣ ጊዜ ይወስዳል እንጂ አይዞህ።
እሺ።
ጠንከር በል።
እሺ።
ምነው ፊላ ዝም አልክ? ጓደኛ አይደል እንዴ?
ላውራው?
አዎ የሆነ ነገር በለው እንጂ።
እንትን በጣም ነው እንደ ሞተችው።
ምን?
በጣም ነው ያዘንከው? ወይኔ።
ምን ምን?
I don't want peace. I want problems always.
Don't run! Murife! Murife, don't run! Hey! Murife, don't run! Murife, don't run!
መጣሁ መጣሁ። በቃ።
መኪና ላይ አሳጥበኝ ነው እንዴ?
መኪና ትንሽ ቆሽሿል። እሷን አሳጥቤ መጣሁ።
አምልጥ ማቲያስ።
እሺ። ማቲያስ፣ ማቲያስ፣
እጭ ሰውዬ ደግሞ እንደውም ሆዴን አሞኛል።
ማቲያስ፣
Bombastic side eye.
አቤት boss።
ደግሞ ምን ሆነህ ነው?
Boss ትንሽ ሆዴን አሞኛል።
ውይ ታዲያ እንዴት ይሻላል? በእናትህ እኔ ደግሞ አንድ ላይ ምሳ እንድንበላ ተዘጋጅቼ እንድንወጣ ነበር።
Boss ለቀቀኝ። ደህና ነኝ። የት ነው የምንሄደው?
ቶሎ በል፣ 5 ደቂቃ ነው ያለኝ። ፏፏ እሺ፣ ቶሎ በል።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው።
No, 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 no.
One, one, two, two, three, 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 no three, አይ three.
አዲስ ዘፈን። እንደ ደላው ሰው ትቀመጣለህ፣ ዱርሪ ሳንቲም ከኪስ የለህ፣ የለበስከው ልብስ አመት ያለፈው ደርደርቶብሃል፣ አረቀይረው መሄጃ የለክ አንተ ዘዋሪ ቁጭ ብለህ ታያለህ ቶምና ጄሪ፣ ጸጉርህም ገብቷል ካልሲም ተቀዷል፣ ብብትህማ ጠረን ቀይሯል። ጥርሴ ይርገፍ እኔ አልዋሽህም ምንም አትስጋ፣ ሚስት ተኝታለች ከእኔ ጋራ። ብድርህ ብዙ ነው ብዙ ነው ዕዳህ፣ በርህን ያንኳኳል አሁን አከራዬ።
አንተ ከንቱ በሩን ክፈት። የቤት ኪራይ አትከፍልማ?
አቤት ትለኛለህ ችጋራም ስልህ ችጋራም ችጋራም አቤት በል አንተ ችጋራም።
አቤት።
ጎበዝ ችጋራም።
አቤት።
ችጋራም ችጌ ችጋራም።
እንደነ እንትን አልኖርም እንደነ ገሌ፣ በራሴ ነው የምኖረው ልክ እንዳመሌ። ወይኔ እቺ ልጅ በሏት። እናት በጣም ነው ደስ የምትይው አንቺ።
ማለት እየጀነጀንከኝ ባልሆነ፣ እየለከፍከኝ ባልሆነ።
ምን ያንሳል? ከተማ ልጅ አይደለሁ እንዴ? ምን ችግር ያለው?
ይሄ ምን ነው ሲያስጠላ።
እ? ሳስጠላ ደግሞ አንቺን ብሎ ሴት ምን አይነት ነው በዚህ የበር አንቺ አንተ የሆነች ልጅ በሽተኛ።
ይህንን ቪዲዮ ስሰራ በህይወት ከሌለውም ካለውም እውነታውን ማወቅ ያለባችሁ ሰዎች እንድታውቁ ስለፈለግኩኝ ነው። ትዳር ከባድ ነው። ትዳር መስዋዕት ያስፈልጋል፣ ያስከፍለናል። በትዳሬ ውስጥ ከመጀመሪያ እስከ መጨረሻ ሰዓት በውሸት የተገነባ ትዳር ነበር ስመራ የነበረው። ትዳር ውስጥ ባለቤቴን ወድጄው ብዙ ነገሩን ግን ደብቄለት ዝም ብዬ ስኖር ነበር። ሰዎች እንዳያውቁ እያደረግኩ ስኖር ነበረ። በትዳሬ ውስጥ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አደርግለታለሁ። ሞኞች ነን ሴቶች፣ ሞኞች ነን። ይቅርታ አደርግለታለሁ። ቅጥቅጥ አድርጎኝ ተነስቶ faint አድርጎ ይወድቅና ተመትቼ እንደዛ እንደተመታኝ ተነስቼ ምን ሆኖ ነው ብዬ ደግሞ እሱን አየው ነበረ፣ አይዞ ክለው ነበረ። እውነትም እንትን አዝኖልኝ ነው ብዬ መምታት አልነበረብኝም። ስለምወድሽ እኮ ነው የምመታሽ፣ ስለወደድኩሽ እኮ ነው የመታውሽ እንጂ ለሌላ አይደለም፣ ባልወድሽ አልነካሽም ነበር ይለኝ ነበረ። እናቱ ሙልጭ አድርጋ ስትሰድበኝ አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ፣ እብድ፣ ስላልፈለግንሽ ነው አንፈልግሽም እያለች ስትሰድበኝ እናቱ ስለሚያማት ነው ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር፣ አሁን አልነበረም። ብዙ መስዋዕት ከፈልኩ። እርጉዝ ሆኜ ቀጠቅጠኝ ነበረ። 9 ወር ሙሉ ስታመም ቆይቼ ወለድኩ። በጣም ታመምኩኝ። ወለድኳት ልጄ። ወሊድ ላይ ብዙ ችግር ገጠመኝ። ዛሬ ላይ በሽተኛ ነኝ። የዛኔ ሲደበድበኝ ይቅርታ ሳድርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን በላለው። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ። ቤተሰብ ጣልቃ የገባበት ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ፣ እንደኔ እንዳትሆኑ፣ እንደኔ አትሸወዱ ሴቶች። እንደኔ ጭንቅላታችሁን አትጡ። እንደኔ በሽተኛ አትሁኑ። እየተመታችሁ ደብቃችሁ አትኑሩ። ውጡ፣ አያስፈልጋችሁም። ይህንን ለምፈልገው እኔ ተጎድቻለሁ። ማንም የለኝም። ዛሬ ቤተሰቤ ሞተዋል፣ የሉም፣ አልፈልጋቸውም ያለው ሰው ዛሬ ከነሱ ጋር ነው ያለው ሄዶ። እኔ በሽተኛ ነኝ፣ ማን ይፈልገኛል? ማን ይፈልገኛል? አሁን ዱላው ምኑን ተደራርበው በሽተኛ ነኝ፣ ሁሉ ነገሩ ማንም ይፈልገኝ ሰው የለም።
ይቀመጥ። ለማንኛውም ተናግሬ ማልጨርሳቸው ብዙ ነገሮች አሉ። ፈጣሪ ዝም አይልም። ሁሉም የስራውን ይሰጣል። ዝም አይልም። ለሱ ሰጠዋለሁ። ምንም አለም።